1,824,175 ብር ዕዳ ለመክፈል ችለናል። የሰጣችሁን አይጉደልባችሁ። የሰጣችሁን እግዚአብሔር ይስጣችሁ። ይህንን 1,824,175 ብር በምን አይነት ሁኔታ ላይ ሆናችሁ እንደሰጣችሁን አናቅም። ከጉድለታችሁ እንደምትሰጡን ግን ተስፋ እናደርጋለን። ይህንን ልብ ይጠብቅላችሁ። የሰጣችሁትን በሚሊዮን አባዝቶ ፈጣሪ ይባርካችሁ። እግዚአብሔር ይመስገን። ከዚህ በኋላ የምናደርገው ነገር ምንድን ነው? ቲጂ መረጋጋት አለባት። ወደ ጠበል መሄድ አለባት። የተለያዩ ስልጠናዎችን፣ training ኦችን የተዘጋጀላት ነገሮች አሉ። ከጠበል መልስ ግን ጠበል ሄዳን ከመጣን በኋላ የምናደርገው እባካችሁ አሁን የምግብ order አይደለም የምትቀበለው ነዲያንን፣ ምክንያቱም እየረፈደባት ስለሆነ እየተቸገረች ያለችው ነዲያንን እንድታበላላችሁ ልደት ያለባችሁ አርባም ሀዘንም ሙታመትም የቤተሰቦቻችሁን ማስታወስ የምትፈልጉ እህት ወንድሞች፣ ወይም ደግሞ ካላችሁ ላይ አካፍላችሁ ለነዲያን ማብላት የምትፈልጉ ማናችሁም ሰዎች ቀድማችሁ order ማድረግ ትችላላችሁ። ቲጂን ለማገዝ መጀመሪያ የምናደርገው ነገር ምንድን ነው? አሁን order መቀበልና order የምንቀበለው ግን የግለሰቦች የሚበሉትን ወይም ፕሮግራም ተዘጋጅቶ ሲበላሽባችሁ ችግር ላይ የሚፈጥረውን አይደለም። ነዲያንን ማብላት ለምሳሌ ለአዲስ ዓመት ሊሆን ይችላል፣ የተራቡትም ማብላት ይችላል። ማንም ሰው ማለት ነው። ማንም ሰው 30 ሰዎችን ለማብላት የሚያስፈልገው 10,000 ብር ነው። አሁን ያወጣነው 30 ሰዎችን ለማብላት የሚያስፈልገው የኢትዮጵያ 10,000 ብር ነው። At least ቀድማችሁ ይህንን order እንድታደርጉ ከወር በኋላ ስትመጣ ብዙ ነገር ወስዳ ነው የምትመጣው። ሰራተኞቿ ስልጠና ይወስዳሉ፣ እሷም ትረጋጋለች። ወደፊት የምትሰራበትን የቢዝነስ አወጣጥና አገባብ training ትወስዳለች። እያንዳንዱን ነገር አስተካክላው በሚገባ ራሷን አድሳ በመልካምነት ነው የምትመጣው። ስለዚህ አሁን እነዚህን ነገሮች እያስተካከለ manage የሚያደርግላት መስመሩን የሚያሳያት ብዙ ነገር አለ። ዩቲዩቧ ላይ ከዚህ በኋላ የምትለቀው እኔ እንደዚህ ያለኝ እንደዚህ ሆኛለሁ ሳይሆን በትክክል content ማለት ምንድን ነው? ተግባባን? Content ምንድን ነው? ቪዲዮ ስንሰራ እንዴት ነው የምናሳየው? ለምሳሌ ነዲያን ማለት ምንድን ነው ማለት የኔ ቢጤዎች ቤተክርስቲያን or ደግሞ መስጂድ የተቸገሩ ሰዎችን ማብላት ነው። ነዲያን ማለት ያ ነው። የተቸገሩ ሰዎችን so ምንድን ነው የሚሆነው? ለምሳሌ እኔ 10,000 ብር ለ30 ሰው አብሊልኝ ብዬ ዛሬ ብሰጣት ለእኔ አብሊልኝ ያለችው ለምሳሌ የልጄ ልደትን ለማክበር ከሆነ የልጄን ልደት banner ይሰራና እዛ አካባቢ የምታበላበት ቦታ ቪዲዮ ትሰራለች። ይኸው ተስፋዬ ለልጅህ ልደት እንደዚህ አድርግልኝ ባልክ መሰረት ይኸው መልካም ልደት እያሉህ ነው እያበላውልህ ነው ብላ ያንን ቪዲዮ ነው ከዚህ በኋላ የምትለቅልን። አንደኛ ለነዛ ሰዎች ታምኖ በሰዓት ማድረስን የምናሳይበት ይሆናል ማለት ነው። ሁለተኛ የራሷንም ዩቲዩብ በዛ በመልካምነት እየሰራች ከምታገኘው view ደግሞ የራሷን ነገር የምታገኝበት ሌላ ትርፍ ይሆናል ማለት ነው። ስለዚህ content manage ተደርጎ እንትና እንደዚህ ያደረገ እንደዚህ እንደዚህ ካዳት እንደዚህ ሆነች ምናምን በሚለው ዝባዝንኬ ሳይሆን በትክክልና በትክክል ካለፈው ተምራ ስራዋ ላይ ምን አይነት ጠንካራ ሆና የምትሰራበትን መንገድ በአዲስ መልክ ነው የምንሰራው ማለት ነው። ስለዚህ የቼኮቹ ጉዳይ እግዚአብሔር ይመስገን አሁንም ቃል የገባችሁልን ሰዎች ቃላችሁን ጠብቁ እንጂ እነዚህን የምታያቸውን ሁሉ ቼኮች ቪዲዮውን እዚህ ጀጎል ቴሌግራም ላይ ለቅቄላችኋለሁ። ጀጎል በሚለው ቴሌግራም ላይ እነዚህን በቢጫ የተጻፈውን ጽፋችሁ ቴሌግራም ስትቀላቀሉ ቪዲዮ አለላችሁ። ቪዲዮ ላይ እያንዳንዱ ነገር አለ ማለት ነው። ስለዚህ በተቻላችሁ መጠን እንግዲህ ጠቅላላ 1,824,175 ብር ከእናንተ ደጋግ ልቦች ቃል በገባችሁት መሰረት አግኝተን የቼኮቹን ጉዳይ almost ከ21 ቅጠል ከተቆረጠው ሶስት ሰው አራት ሰው ነው የቀረን። ይህንን ሁሉ ብር ልንከፍል እንችለናል ማለት ነው። ስንት ነው የቀረው የሚለው ነገር ቲጂ እንረዳሻለን ስትሏት 8 ወርም 9 ወርም የነበረባትን ዕዳ ተንከባሎ ነው ባለፈው 5 ሚሊዮን 5.1 ሚሊዮን ምናምን የተባለ የነበረው ማለት ነው። አሁን ላይ እነዚህ የሚቀሩትን ነገሮች እኛ አዋጡ፣ እናንተ መክፈል አለባችሁ የሚል ነገር አንፈልግም። Pre order አድርጋችሁ ግን ከስር ከስር እየሰራች የምትመልስበትን ነገር ሁኔታዎችን ነው የምናመቻቸው። ተግባባን። Already በቂ ነገር ሰጥታችሁን አርፈናል። በቂ ነገር 1,824,178 ብር አግዛችሁናል። ድጋሚ ልናስጨንቃችሁ ወይም ልናስገድዳችሁ አንመጣም። ቃል የገባ ሰው ግን ቃሉን ያክብር። ተግባባን። ቃል የገባ ሰው ቃሉን ያክብር። ቃላችሁን ስታከብሩ at least የቀሩትን አራት ሰዎች መመለስ ይቻላል። ቃል የገባችሁልን ሰዎች ማለት ነው። ቃላችሁን ከፈጸማችሁልን የቀሩት አራት ሰዎች ማንም ሰው ጋር መሄድ አያስፈልግም። ቲጂ ከዚህ በኋላ በስራ ነው መምጣት ያለባት። ተግባባን። ቲጂ account ላኩ እያሉ ስለሆነ account ሽን ንገሪያቸው፣ account ሽን ንገሪያቸው። ቃል ገብታችሁ በቃ ማለት ቃል የእምነት ዕዳ ነው። አንዴ ቃል ከገባችሁ ያ ብር የእናንተ አይደለም። በምትችሉት ነው። እዚህ ጋር አለ መሰለኝ አይደል? Account ባለፈው የጻፉት ያ 10,000 10,000 16 97 43 35፣ 10,000 10,000 16 97 43 35፣ ስንታየው ብዙነህ። ቃል የገባችሁትን ብቻ ፈጽሙልን። እኛ አዲስ ሰዎች ስጡን እያልን አይደለም። ማገዝ የምትፈልጉ ሰዎች challenge ኡን ነው የምትቀላቀሉት። ቪዲዮ ሰራለሁ። Challenge ኡን ለመቀላቀል ለተቸገረ ሰው ማብላት የምትፈልጉ ሰዎች፣ ለምሳሌ እኔ 15 ሰው ቢበላልኝ ደስ ይለኛል፣ 5,000 ብር ልላክ ሚል ሰው ያንን ማድረግ ይችላል። ቲጂንም ማግኘት ይቻላል። እኛንም contact ማድረግ ይቻላል። አይ ከዛሬ ከአንድ ወር በኋላ ነው የምትመለሰው ቲጂ። ቲጂ ወደ ስራ የምትመለሰው ከአንድ ወር በኋላ ነው። ብዙ የምናስተካክላቸው ነገሮች ስላሉ ነው። እሺ ተስፍሽ፣ ያን ሁሉ ወቀሳ ችለህ በችግሯ ጊዜ መቼ ነው የሚጀመረው? አሁን እንግዲህ እግዚአብሔር ይመስገን ይህንን አንድ ዕዳ ያለበት ሰው፣ አንድ ዕዳ ያለበት ሰው፣ አንድ ዕዳ ያለበት ሰው፣ አንድ ዕዳ ያለበት ሰው 1,824,175 ብር ሲከፈልለት ምን ያህል ሊቀለው እንደሚችል ቀላል ነው። ተግባባን። 1,824,175 ብር እግዚአብሔር ይመስገን ለቲጂ ዕዳ ተከፍሎላታል። ዕዳው ተከፍሎላታል። አሁንም የምንጠይቃችሁ ብር አይደለም፣ ቃል የገባችኋትን ብቻ ፈጽሙልን ነው። ሌላ ሁለተኛ ወደ ራሷ መስመር የምትመጣበትን challenge እናዘጋጃለን። ጠበል next week ሄደን እንደመጣን 2 ቀን በእኔ ቤት live እንገባና pre order ማዘዝ ትችላላችሁ። ቀድማችሁ ማለት ነው። ቀድማችሁ ለ30 ሰው አብሉልኝ ለነዳያን የምትሉ 10,000 ብር ነው። Maximum ከ400 ምናምን ሺህ ተከታዮቼ ውስጥ እመኑኝ 100 order፣ 100 ሰው በ10 በ10 ሺህ ብር order ቢያደርግ እና ለነዳያን እያሳየን በቪዲዮ እያሳየች ያንን ነገር መመገብ ከቻለች በብዙ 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 መንገድ ያሉባትን ሲንከባለሉ የመጡባትን ዕዳዎች መክፈል ትችላለች። አደል ቲጂ?
አዎ፣ እውነት ነው።
ስለዚህ እግዚአብሔር ታላቅ ነው። ከጭንቀዋ እስር ቤት የሚያስገቧት ጉዳዮች እያንዳንዱ መፍትሄ አግኝተዋል በእናንተ ደጋግ ልቦች። የሚገርመኝ ነገር፣ ብዙ ጊዜ የሚያስደንቀኝ እግዚአብሔር ታምራቱን ሊያሳይ ጠላት ሰይጣን በራሳችሁ ላይ ይነሳል። በጣም ትፈተናላችሁ። በሆነ ጉዳይ ስትፈተኑ እህት ወንድሞች የምነግራችሁ ለበጎ ነው ብላችሁ ለፉት። ትከሻችሁን አጠንክሩት። ማትችሉትን ፈተና ሲጀመር ፈጣሪ የማይሰጣችሁም። ቲጂ ከውድቀቷ ስትነሳ እንደ ንስር እንደ አዲስ ታድሳ ነው የምትነሳው። የነበሯት ነገሮች በእኛ መልካም ሰዎች በከበቧት ነገሮች ተሻሽላ ነው የምትመጣው። ለዚህ ነው አሁንም እርዳታ ማንላችሁ። ለዛ ነው የመስራት መንገዱን ስለምታውቀው፣ በመስራት መንገድ ውስጥ ትንሽ ካሳረፍናት ደግሞ ይህንን ነገር ደግሞ በተሻለ መንገድ ልትሰራ የምትችልበትን ሁኔታ ማመቻቸት ቀላል ስለሆነ ነው። አሁንም ሰይጣን አፍሯል። እግዚአብሔር ኃያልነቱን አሳይቷል። ሙስሊም ሆናችሁ በአላህ ስም ዱዓ አድርጋችሁ የደወላችሁልኝ እህት ወንድሞች አላችሁ። ከተለያየ አቅጣጫ እስከ መጨረሻው እስክትቆም ድረስ ከጎኗ ነን ያላችሁ ሳትሰስቱ የሰጣችሁ እንግዲህ 1,824,175 ብር በእናንተ ደጋግ ልቦች ዕዳዎች ተከፍለዋል። ቲጂ እህታችሁ ነች። ቲጂ ስትወድቅ ማየት እህቴ ስትወድቅ ማየት ነው። ቲጂ ከጎዳና መጥታ መልሳ ጎዳና መውጣት የለባትም። ሰው ነች፣ ትሳሳታለች። ስህተቷን ግን ፍርዱን ለፈጣሪ ትታችሁ፣ ክፍተቷን ለፈጣሪ ትታችሁ፣ አይ ለችግሯ መድረስ አለብኝ ብላችሁ ይህንን 1,824,175 ብር የሰጣችሁን እህት ወንድሞች፣ ቤተሰቦች በብዙ ተባረኩ። ክፉ አይንካችሁ። አምናችሁ ለምንሰጠው ነገር ቀኛችን ሲሰጥ ግራችን አይ ብላችሁ በውስጥ ደውላችሁ አጽናንታችሁ የሰጣችሁ እግዚአብሔር ይባርካችሁ። በምታዩት መጠን እነዚህ ሁሉ ቼኮች የተመለሱ ናቸው። እንዳይዘጋብኝ ነው። አያችሁ፣ ቼኮቹ የያዙት ብር ስንት እንደሆነ ልንገራችሁ በትንሹ 76,100፣ 300,000፣ 38,800፣ 197,500፣ 300,000፣ 300,000፣ 51,000። እዚህ ጋር የምታዩት ወረቀት ደግሞ 25 25,000 4፣ እዚህ ጋር ደግሞ ያለ 100,000 ብር በድምሩ እንግዲህ ሌሎች የሰራተኞች ምናምን ተከፍሎ ጠቅላላ 1,824,175 ብር የቲጂ ዕዳ በእናንተ መልካም ልብ ምክንያት ተከፍሎላታል። እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። So ማመስገን ስላለብን የጀመርኩትን ነገር ምኑ ጋር ማድረስ እንዳለብኝ ያደረስኩትንም ነገር በእናንተ በሕዝብ ፊት ይህንን ነገር ፈጽሜ እንደጨረስኩ ከዚህ በኋላ ቲጂን የምናገኛት ከጠበል መልስ ራሷን አቋቁማ ብዙ training ኦችን ያዘጋጁላት አሉ። እንደዚሁም ደግሞ በአይነት በግብዓት እንረዳታለን ያሉ ሰዎች አሉ። የዘይት አከፋፋዮች 20 ሊትር እኔ እሰጣታለሁ ዘይት፣ ዱቄት ምናምን እንደዚህ እህል ምናምን የሚያከፋፍሉ ሰዎች 2 ኩንታል ጤፍ እኔ እችላታለሁ። እንደዛ እያለን ደግሞ challenge አቅርበን ቆማ ያንን ዕዳዋን እየከፈለች የድሮ ቲጂ ተመልሳ በራሷ ቆማ ፍጹም ስራና ስራዋ ላይ ብቻ focus እንድታደርግ ነው የምንፈልገው። So እግዚአብሔርን እንድታመሰግኑ ነው። አንዳንድ ጊዜ ፈተና ሲበዛባችሁ የእግዚአብሔርን ኃይልና አቅም እንድታዩ ነው። እሺ፣ እንድታዩ ነው። ስለዚህ እግዚአብሔር ታላቅ ሆኖ ይህንን ነገር አድርጎላታል። ለማመስገን ነው ዛሬ የመጣነው። Challenge ኡን ቪዲዮ ሰርተን እንነግራችኋለን። እሺ፣ challenge ኡን። ስለዚህ ቃል የገባችሁ ባለፈው እኔ ቤት ቃል የገባችሁ ሰዎች ብቻ ቃላችሁን ጠብቁ። እሺ፣ ያንን ቃል የጠበቀ አራት የቀረችውን ነገር መጨረስ እችላለሁ። አራት ቼክ የተጻፈላቸውን ሰዎች እናንተ ቃል የገባችሁልንን ብቻ ፈጽሙልን። ሁለት ሰዎች አንዳንድ ሺህ ዶላር የገባችሁትን ቃል ብትፈጽሙልን ቀሪውን ነገር እዳው መጨረስ እንችላለን። ሰዎችን ደጋግመን አናስቸግርም። ቲጂ ራሷ ቆማ ደግሞ የምትሰራበትን መንገድ መፍጠር የሚቻልበት መንገድ ይሄ ነውና እግዚአብሔር ይመስገን ስለሰጣችሁን፣ ሳይኖራችሁ ለረዳችሁን፣ ከጉድለታችሁ ለሰጣችሁን፣ የምትሰጡት ሳይኖራችሁ ደግሞ 10 ሚሊዮን ጊዜ tap tap share ያደረጋችሁ እህት ወንድሞች ትልቅ ምስጋና ለእናንተ አለን። በምትችሉት በምትከተሉት እምነት ጸሎት አድርጉላት። አሁን እንድትረጋጋ፣ ካለፈው ስህተቷ እንድትማር፣ ብርታት እንዲኖራት፣ ወድቃ እንዳትቀር እንደ አንድ እህታችሁ በጸሎታችሁ አስቧት። እንደ አንድ እህታችሁ ምንም ስለሆነ አይደለም። ተግባባን?
So ቲጂ አመስግኝ፣ normal ያገዙሽን ሰዎች አመስግኝና
ውድ ቤተሰቦቼ በና ኢትዮጵያ በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁንም ከጎኔ ደውላችሁ እንዲሁም እጃችሁን ዘረጋችሁልኝ ከልብ ነው የማመሰግነው። ቁጭ ብላችሁ tap tap ያደረጋችሁ እንዲሁም ደግሞ በእኔ ጉዳይ ላይ ተቀምጣችሁ ጊዜ እናሳታችሁ ያቃጠላችሁት ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እሺ እንግዲህ እግዚአብሔር ይስጣችሁ። ምናልባት አሁን 11 ሰዓት ነው፣ ለ25 ደቂቃ እንደው እግዚአብሔርን ማመስገን እፈልጋለሁ በቲጂ ጉዳይ ብላችሁ መናገር የምትፈልጉ፣ ለቲጂ መልካም ምኞት መመኘት የምትፈልጉ፣ እንደዚሁም ደግሞ በሀሳብም እንዲህ ብታደርጉ እንዲህ ቢሆን የምትሉ ሰዎች guest ላኩና አንድ 20 ደቂቃ እናውራ። ዛሬ የደስታ ቀን ነው። እሺ ዛሬ የደስታ ቀን ነው። አንድ 20 ደቂቃ እግዚአብሔርን ማመስገን በራሱ ዋጋ አለውና እግዚአብሔርን እንትን እንድንል ላስገባችሁ።